አዎ፣ የጌታ ሰው እኛም ደንግጠናል። አብሽር፣ አይዞህ፣ ላሳየህ እግዚአብሔር አታላይ እንደሆነ። ዮሴፍ፣ ዮሴፍ።
አሳየኝ፣ አሳየኝ።
አሜን ነው። ያው እና እዚህ ጋር ያው አንብባት እስኪ ምን ትላለች? ዘመን ይባረክ። እየባረክ ነው የምናወራችሁ ነገራችን ላይ በጌታ ስም።
ይሰማኛል፣ ይሰማኛል።
ነቢዩም ቢታለል ቃልንም ቢናገር ያን ነቢይ ያታለልኩት እኔ እግዚአብሔር ነኝ እያለ።
አቤት፣ አይሰማም? ይሰማኛል።
እኮ ያው ነቢዩም ቢታለል ቃልንም ቢናገር ያን ነቢይ ያታለልኩት እኔ እግዚአብሔር ነኝ አለ። ያ ሰላም። ምን ትላለህ ዮሴፍ? ዮሴፍ።
ደንግጧል መሰለኝ።
ዮሴፍ፣ እኛም ደንግጠናል።
ይሰማኛል። እያየሁት ነው።
ያ በል ተንፍስ። ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም። እሺ ዮሴፍ፣ ዮሴፍ እንዳትወጣ ዮሴፍ ጥሩ አይደለም። ዮሴፍ እኔ ጋር መታችሁ ወረደ አላህን አታላይ ነው የሚል ነገር ቀርጾ ሊሄድ ነበር አይደለ? አላህ መሲሁን አመሳሰለባቸው ምናምን አይነት በዚህ ምክንያት ክርስትና እንደተነሳ ምናምን ምናምን። ኧረ እባክህ ተው፣ እግዚአብሔር ቃል በቃል አታላይ ነው መጽሐፋችን ላይ ያው ጊዜ ደነገጠ። እኛም ደንግጠናል። እኛም ደንግጠናል። የአላህን አታላይነት ቀርጸህ ልትሄድ ነበረ። ራስ አምላክ አታላይ እንደሆነ ቃል በቃል የተናገረበትን አስይዤ ነው የምትሄደው። እስልምናን ለመውቀስ የምትመጡበት አንድ መንገድ ካለ እጥፍ ከዚያ ሰተናችሁ ነው የምትሄዱት። ይሄ በእንዲህ አይነት አራዳነት እንትናት አትሄዱ። እውቀት ለማወቅ ጠይቁ፣ ችግር የለውም። በታች አለ ለማወቅ ጠይቁ። እንደዚህ የሆነ አራዳነት ተጫውታችሁ ለመሄድ ከፈለጋችሁ ይሄን እናንተን እርድና አልፈ ነው ቀድመ ነው ሄደን በጣም ብዙ ተራምደናል። አላህ ምስታ። ለማንኛውም እዚያ ላይ አላህ አመሳሰለባቸው አይልም። እንደው ተመሳስሎባቸውስ ቢሆን እንደው ያ ነገር እነሱን የሚያስወቅሰኝ ነው ከተባለ ቢመሳሰልም ችግር የለውም እኮ። በጭንቅላታቸው ላይ ተመስሎባቸው ከሆነ እንደው ያ ነገር መሲሁ ነው የተሰቀለው ወይንስ ሌላ ነው በሚለው እስከ ነቢ ሰለላሁ ዐለይሂ ወሰለም ዘመን ድረስ አይወቀሱም ነበር። ገብታችኋል አይደለ? ችግሩ ምንድን ነው? አምላክ ነው ብሎ በማመናቸው ነው። ከዚያ በፊት አንድ ነቢይ ተነስቶ ለምሳሌ ኤልያስ ተሰቅሏል ወይንስ አልተሰቀለም በሚለው ቢምታታ አንድ ሰው የሚወቀስበት ነገር አይደለም፣ ችግር የለውም። ነገር ግን የአምላክ ቃል ከመጣና አልተገደለም አልተሰቀለም የሚለው ከመጣ በኋላ ከነቢ ሰለላሁ ዐለይሂ ወሰለም እስከዛ ድረስ ያ ቃል መጥቶ አንቀበልም ያለ ሰው የዛኔ ነው የሚወቀሰው። ከዚያ በፊት ግን አምላክ በማድረጋቸው ነው ወቀሳው፣ ሌላ ነገር አይደለም። ገብታችኋል አይደለ? ሌላ ነገር አይደለም። አይ አልገደለውም፣ አልተሰቀለም፣ አልተገደለም እኔ አንስቼዋለሁ ብሎ ከተናገረ በኋላ የካደ ሰው ግን የዛኔ ከሃዲ ይባላል። እስከዛ ዘመን ድረስ ግን ይሄ ተገደለ ተሰቀለ የሚለው ነገር የከሃዲና የአማኝ መገለጫ እንትን አይደለም። አንዱ ተሰቅሏል ብሎ ሊል ይችላል፣ ሌላኛው ደግሞ አልተሰቀለም ብሎ ሊል ይችላል። ገብቷችኋል አይደል? ስለዚህ ያ ነው። በዚህ ሲጀመር እንደ ቢሉም ራሱ እኛ ከሃዲዎች ናቸው ተታለዋል ምናምን የምንልበት ነገርም አይደለም። እሱ ሰው የሆነውን አካል አምላክ ስለማድረጋቸው ነው ዋናው ነጥብ ማለት ነው። ነገር ግን መልእክቱ ከወረደ በኋላ በነቢ ሰለላሁ ዐለይሂ ወሰለም ዘመን ወማ ቀተሉሁ ወማ ሰለቡሁ ብሎ አምላክ ካረጋገጠላቸው በኋላ አይ አሁንም ተገድሏል ተሰቅሏል ብለው ግግም ካሉ የዛኔ ነው ከሃዲ የሚባሉት። ይህን ይመስላል።
ይሰማል?
ይሰማል።
ይሰማል?
አዎ ይሰማል።
ይሰማል ወይ? አሁን
ይሰማል፣ ይሰማል።
እሺ፣ አሁን የጠየቀው ጥያቄ ላይ አመሳሰለባቸው አይልም? ተመሰለባቸው አይልም?
እሱ ያለው ምንድን ነው? ምን ነበር እሱ ያለው?
ምን አልከኝ?
ምን ነበር እሱ ያለው? ልጁ ያለው አላህ አመሳሰለባቸው።
አላህ አመሳሰለባቸው፣ አልገደሉትም አልሰቀሉትም የሚለው ማለት ነው።
አዎ አላህ አመሳሰለባቸው አይልም።
ተፍሲራት ግን እንደዛ ይላሉ።
ቆይ ወደ እሱ እንመጣለን፣ ችግር የለውም። አላህ አመሳሰለባቸው ይላል አይልም? ቃሉ ላይ
ተመሰለ ነው የሚለው። ተመሰለባቸውም አይልም፣ አመሳሰለባቸውም አይልም።
ጥሩ። ስለዚህ ولكن شبه لهم፣ ነገር ግን ለእነርሱ ተመሰለ ነው የሚለው አይደለ? በእነሱ ላይ
ተመሰለ እንጂ ለእነሱ ተመሰለ ይላል እንጂ አስመሰለባቸውም አይልም፣ ተመሰለባቸውም አይልም። አንተ በሁለቱም መንገድ እንትን ልትለው አትችልም ማለት ነው።
አላህ አመሳሰለባቸው የሚል የለም አይደለ?
ተፍሲራት ግን ይላሉ ያመሳሰለባቸው አላህ ነው ብለው ኢብን ከቲር፣ ኢብን አባስ ጀላላይ ሁሉም ይላሉ።
እንመጣለን ወደሱ። ምንድን ነው የሚለው ቃሉ? ولكن አላህ አመሳሰለባቸው ይላል አይልም ቃሉ ላይ?
ተመሰለ ነው የሚለው። አላህ ቆይ እናንብበው፣ አንብበው እስኪ ጥቅሱ።
ولكن شبه لهم ተመሰለባቸው ነው የሚለው።
በቃ ተመሰለ ነው የሚለው። ተመሰለባቸው ሳይሆን ተመሰለ ነው የሚለው። ተመሰለ ተመሰለ ነው የሚለው አማርኛ።
ولكن شبه لهم ነገር ግን ለእነርሱ ተመሰለ ይላል። ነገር ግን
ተመሰለ እንጂ ተመሰለባቸው አይልም።
አንድ እኮ ነው። ለእነርሱ ነው የተመሳሰለባቸው አይደለ?
አውጣው ጥቅሱን እስኪ።
ولكن شبه لهم ይላል። ኢብራ እንዳውጣለት።
እኔ አረበኛ አልችልም።
ዋና ጥያቄ ምንድን ነው? አላህ አመሳስሎባቸዋል ይላል አይልም?
እኔ ከፍቼዋለሁ። እንትን ነበር ክፍቱ።
አላህ አመሳሰለባቸው ይላል አይልም?
ተመሰለ ነው የሚለው።
አልጠየቅኩህም እሱን። አላህ አመሳሰለባቸው ብሎ ልጁ ስለተናገረ ይሄንን አንተ ተናገር። አላህ አመሳሰለባቸው ይላል አይልም?
Of course አላህን ያመሳሰለባቸው።
የቱ ጋር ነው አላህ አመሳሰለባቸው የሚለው? አሳየን። አንብብ እዚህ ጋር።
አንብበው እስኪ።
ቆየው እያወጣሁ።
እኔ አውጥቼዋለሁ።
እኛ የአላህ መልእክተኛ የመርየም ልጅ አልመሲህ ኢሳን ገደልነው በማለታቸው ረገምናቸው። ረጋሚው አላህ ነው። አልገደሉትም፣ አልሰቀሉትም። ቆይ ቆይ አንዴ ልጨርስ አለ። አልገደሉትም፣ አልመሲህ ኢሳ ገደል በማለታቸው ረገምናቸው። እነሱ በማለታቸው አላህ ነው የሚረግመው። ቆይ ግን እነሱ ልጨርሳ ልጨርስና ከዛ አንተ ትቀጥላለህ።
ስለ እርግማኑ አይደለም።
ሀሳቢ
እያብራራህልን እኮ ነው። አንተ አሁን እንደሱ ሳይሆን ቃሉን አንብበው። አላህ አስመሰለባቸው
ቃሉን ነው እንጂ እኔ ምንም አልጨመርኩም። ከቃሉ ውጭ አልጨመርኩም። የቃሉ ውጭ ከጨመርኩ ልክ ነህ።
አይ አንብብ ያው።
ከቃሉ ውጭ ልጅ አልመሲህ ኢሳን ገደል በማለታቸው ረገምናቸው አለ። አልገደሉትም፣ አልሰቀሉትም፣ አልገደሉትም፣ አልሰቀሉትም አለና የተገደለው ሰው ኢሳ ተመሰለ ተመሰለ ነው የሚለው።
በኋላ ደውላለሁ።
በቃ እንዲሁም በቅንፍም ይላል የተገደለ ሰው ኢሳ ተመሰለ ይላል። ተመሰለ ማለት የተገደለው ሰው ኢሳን ለምን ተመሰለ?
ተመሰለ ማለት የተገደለ ሰው ኢሳ ለምን ተመሰለ ማለት ነው። ትርጉሙ ነው።
ነገርኩህ እኮ አሁን እኮ እዚህ ጋር
ማለት አለና ጥያቄ
የተገደለ ሰው ኢሳን መሰለ ይላል። መሰለ ይላል።
ምንድን ነው? ቆይ አንዴ፣ አላህ አስመሰለባቸው የሚል አለ የለም? ቃሉ ላይ ነው ጥያቄው።
Of course አለ። ተፍሲራት ነው ይሄን የምናየው። አንተ እኮ ተመሰለባቸው የሚል የለም እዚህ ጋር።
ወደ ተፍሲራቶች እንሄዳለን። እሱ እያለ ያለው ምንድን ነው? አላህ አመሳሰለባቸው ይላል ቁርአኑ ላይ ብሎን ነበረ። አለ የለም ቁርአኑ ላይ?
ምኑ ላይ ተመሰለ ነው የሚለው? ተመሰለባቸው
የሚለው አላህ አስመሰለባቸው የሚለው
ተመሰለ ነው የሚለው። ይኸው ቁርአኑ አታየውም? ፊት ለፊት ነው። ተመሰለ ነው የሚለው። ቀጥታ
እኮ አላህ አስመሰለባቸው የሚል አለ የለም?
በቅንፍ የተገደለው ሰው በኢሳ ተመሰለ ይላል። በኢሳ ተመሰለ። የተገደለው ሰው በኢሳ ተመሰለ።
አስመሰለባቸው የሚል አለ ወይ ነው ጥያቄው።
Of course ይሄ እያለ እኮ ነው። የተገደለ ሰው በኢሳ አስመሰለ ተመሰለ ይላል።
አስመሰለ አይልም። አትጨምር ከራስህ። አስመሰለባቸው አይልም። አሁንም ልትል ነበር።
ተመሰለ። ይኸውልህ እኔ ምንም አንድ ቃል አልጨምርም። አንተም እንድትጨምር አልፈልግም፣ እኔም አልጨምርም። የተገደለ ሰው በኢሳ ተመሰለ። ማነው የተመሰለው? እሺ ማነው የተመሰለው?
ወደ እሱ እንመጣለን።
ማነው የተመሰለው?
ወደ እሱ እንመጣለን። እሱ አይደለም አላህ አስመሰለባቸው የሚል ቃል አለ የለም ነው ጥያቄ።
አይደለም። የተገደለ ሰው በኢሳ ተመሰለ። ማነው የተመሰለው?
እኮ ጥሩ። አሁን ማነው የተመሰለው ወደሚለው እንመጣለን። ችግር የለውም። አላህ አስመሰለባቸው የሚል አለ ብሎ ልጁ ተናግሮ ነበር። አንተም ይሄን ደግፈህ መጣ። አላህ አስመሰለባቸው የሚል ምን ሆኖ ነው ሰውየው? አውቀህ ነው እንዴ? አላህ አስመሰለባቸው የሚል ቃል አለ የለም? ቃሉ ላይ አንብብ።
ይኸውልህ እዚህ ጋር
ምንም ማድረግ አይቻልም። ያው እያየው እያለ
Mute ታደርገኛለህ። አዳምጬሃለሁ። አዳምጠኝና ከዛ በኋላ አንተ ትቀጥላለህ።
ጥያቄውን ትመልሳለህ።
የሚባለው አንተ ስታወራ ጸጥ ስል፣ እኔ ሳወራ ደግሞ ጸጥ ስትል ነው። ቃል አልጨመርኩም። ስለዚህ
አንተም ጸጥ በል አይደለም። ጥያቄውን ትመልሳለህ። አላህ አስመሰለባቸው የሚል ቃል አለ ወይ? በጣም ግልጽ ጥያቄ እኮ ነው። እያነበብኩ አማርኛ።
ይኸው ነገርኩህ እኮ። እኔ እኮ ይህን የምረዳው እኮ አላህ አስመሰለባቸው እያልኩህ እኮ ነው ያለሁት።
የምረዳው በለና ያንተ አረዳድ እዛው ጣለውና ቁርአኑ ላይ የሚለውን ነው እየተጠይቅ ያለው።
እኔ ብቻ አይደለሁም። ኢብን ከቲር እንደዛ ነው የሚያምነው። ኢብን አባስ እንደዛ ብሎ ነው የሚያምነው።
ወደ እሱ እንመጣለን። ግን
ኢብን አባስ እና ኢብን ከቲር ነው የተናገርኩ ያለሁት እንጂ የራሴን አይደለም።
ቁርአኑ ላይ ግን አለ የለም?
ተመሰለ ይላል፣ ተመሰለ ይላል። አሁን በዚህ እኮ አስመሰለ ወይ ተመሰለባቸው ይላል።
ለመጨረሻ ጊዜ ልጠይቅህ ነው። ቁርአኑ ላይ አላህ አስመሰለባቸው የሚል ቃል አለ ወይንስ የለም? መልስ።
አላህ የሚል የለም። የተገደለ ሰው በኢሳ ተመሰለ ግን ይላል።
አላህ አስመሰለባቸው የሚል አለ የለም?
አላህ የሚለው ቃል ብቻ ነው የሌለው እንጂ የተመሰለው ግን
በቃ ችግር አላህ የሚለውን ቃል ልተወው። እሺ፣ አስመሰለባቸው የሚል አለ የለም?
የተገደለው በኢሳ ተመሰለ ይላል እኮ። የተገደለው ሰውዬ የተመሰለው በኢሳ ነው።
አይደለም እንዴ? አስመሰለባቸው ይላል ወይ?
እንዴ እየነገርኩህ ይህን እኮ ጭቅጭቅ ለመፍታት እኮ ተፍሲራት ነው መሄድ ያለብን።
ቆይ አንዴ።
ኢብን አባስ ኢብን አባስ ተፍሲር እንደዛ ይላል። ኢብን ከቲር እንደዛ ይላል። ሊቃውንቱን ምን ይላሉ? ወደ እሱ
ገና ነን። ወደ እሱ እኮ አንሄድም፣ እንሄዳለን። አብሽር፣ ችግር የለውም። ገብቶሃል አይደለ?
በቃ ወደዛ እንሂዳ። በቃ ምን አጨቃጨቀን? እዚህ ውስጥ መጨቃጨቅ የለብንም እኮ።
ቃሉ እሱ ጋር ቃሉ ላይ አለ ስላለ እኮ ነው ልጁ። ገብቶሃል አይደለ? ቁርአኑ ላይ አላህ አስመሰለባቸው ይላል ብሎናል። አንተም ይሄንን ነገር አሁን ከቃሉ እንሄድና ከዚያ በኋላ ወደ ሰዎች ሀሳብ ደግሞ በቀጣይ ላይ እንሄዳለን። አንሄድም አላልኩም፣ አብሽር እንሄዳለን። ወደምትፈልገው ተፍሲር እንሄዳለን። ቃሉ ላይ ግን አስመሰለባቸው የሚል ነው ያለው ወይንስ አይደለም?
ይኸውልህ የተገደለው በቅንፍ ያለው የተገደለውም ሰው በኢሳ ተመሰለ ይላል።
ስለዚህ አስመሰለ አይልም።
በቃ ተመስሏል። ወይ ልንገርህ፣ ስማኝ፣ የተገደለ ሰው በኢሳ ተመሰለ አለ። እዚህ ጋር ይህንን ቃል ሊቃውንት የሚፈቱት አላህን ያስመሰለባቸው ነው የሚለው።
ኧረ በፈጣሪ፣ ወደ ሰዎቹ ንግግር እንሄዳለን አለህ እኮ፣ አንሄድም አላለህም። ቃሉ ላይ
ሊቃውንት ናቸው እኮ፣ ሰዎች ብቻ አይደሉም አይደል?
ችግር የለም፣ ችግር እንሄዳለን፣ ችግር የለውም። አስመሰለባቸው ይላል ወይንስ አይልም ቃሉ?
ነገርኩህ እኮ አሁን እዚህ ጋር የተገደለ ሰው በኢሳ ይሄ ቃል በቅንፍ የገባው ቃል
መልስ እንደሌላቸው ባወቁ ጊዜ ድርቅ አውቀው ሆን ብለው ማለት ነው። የተጻፈውን አማርኛውን እያየ ነው። አስመሰለባቸው ይላል አይልም? ወደ እሱ እንሄዳለን። ቀዋዒድ ተፍሲር የሚባል ነገር አለ። ሲቀጥል ሌሎችም ተፋሲሮች የሚያሉት ምንድን ነው? በእርግጠኝነት እየተናገሩ ሳይሆን ነው የተሰቀለ አካል ሳይሆን ቂለ ተብሎ ነው የሚገልጹት። ሁሉንም ላሳያቸው እችላለሁ። ተብለዋል ነው የሰዎች ሀሳብ እንደሆነ ራሳቸው ያስቀምጣሉ። ገብታችኋል አይደለ? ያ ዒልም ልገይብ ይባላል፣ የሩቅ እውቀት ይባላል። በመሲሁ ምትክ የተሰቀለ አካል ማን ነው የሚለውን ነገር በእርግጠኝነት አንድም ተፍሲር ተነስቶ አክሌ ነው የሚል አታገኙም። በዚህ እንዲህ ሀሳብ አለ፣ እንዲህ ሀሳብ አለ ብለው ያስቀምጡትን ያን ደርድሮ ያመጣ ነው፣ እናውቃለን። እሱ ሳይሆን አሁን ቃሉ ላይ አስመሰለ የሚል አለ ወይ? ወይንም አላህ አስመሰለባቸው የሚል አለ ወይ? የለም። ገብታችኋል አይደለ?
አንድ አንብብላቸው እስኪ። አንብብላቸው፣ ክርስቲያኖች ይነበብላቸው።
አሁን ላሳያችሁ እንዳለ ተፋሲሮች የሚሉት ምንድን ነው? ቂለ ሁለት ሀሳብ ይነሳል በዚህ ላይ። እኛ የሰዎች ሀሳብ አይመለከተንም። ተፍሲር ሲባል ሊቃውንቶች ይፈቱታል ብሎ እኛ ጋር ሊቃውንት ማለት የግዴታ ከአምላክ ዘንድ እንደሚወረድ ራእይ መስሏቸው ነው? እንደዛ አይደለም። እኛ ጋር አባቶች እንዲህ ብለዋል ብሎ ሂሳብ የለም። ያ አባት የምንለው አካል ቁርአንና ሐዲስ ላይ ያለን ነገር ካነሳ እንቀበለዋለን። ከቁርአንና ከሐዲስ ጋር የማይስማማ ነገር ካነሳ አንቀበለውም። ገብቷቸዋል አይደለ? ያ ነው። አሁን እዚህ ቦታ ላይ እነሱም ራሱ ሲያነሱ ምንድን ነው ያንን ነገር ምን ብለው ያነሳሉ መሰላችሁ? ከይቅርታ ጋር አንድ መስለም እፈልጋለሁ የሚል ሰው አለ፣ አስገቡት ካላችሁ። ያንን ምንድን ነው እሺ፣ የራሳቸው ሀሳብ ሳይሆን ራሱ ቂለ ብለው ነው የሚያነሱት። እንዲህ ተባለ ነው። ተባለ ተብሎ የሚነሳ ነገር ደግሞ ምንም ሰነድ የሌለው ነገር ነው። ገብቷችኋል? በመሲሁ በምትክ ማን እንደተሰቀለ ከአምላክና ከነቢይ በቀር ማንም የሚያውቅ የለም። ያን አምላክና ነቢይ ያልነገረልን ነገር ሰው ራሱ ቢናገር እንኳን ያንን የምንቀበለው ነገር አይደለም። ገብቷችኋል አይደለ? ያ ነው ቂለ ተባለ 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 ተብሎ ይገለጻል። እንደ አጠቃላይ አላህ አስመሰለባቸው የሚል ነገር የለም። በቁርአን ላይ አላህ አስመሰለባቸው የሚል ነገር የለም። ይሄ ነው። እሺ ሰላም፣ እንዴት ነህ? ከላይ ያለው ልጅ ሚውተን አንሳው። ሰላም።
ይቅርታ፣ እኔ ሴት ነኝ።
እንዴት ነሽ? ደህና ነሽ?
ደህና ነኝ።
እሺ።
እና ሰው ከጠዋቱ ጀምሬ ቀጥቅጬ ቀጥቅጬ ነው ያገኘሁት። ብዙ ጊዜ ያው ልገባ እፈልጋለሁ፣ እንትን ስላላገኘው ነው እና ስላስገባችሁ በጣም አመሰግናለሁ። እከታተላለሁ ሁሌም እንትን እና ብዙ ነገር ተረድቻለሁ።
እየተሰማ ነው? እያሳለፍኩ እየሰራው አሁን ያለው ዱባይ ነው። እየሰራው ማለት እስልምና እየተከተልኩ ነበር። እየተከተልኩ እያለው አጋጣሚ ስራ ፈትቼ ወደ ኢጃዛ ሄዳለሁ። ኢጃዛ ቤት ሲሄድ ያው ያሉት ሁሉ ክርስቲያን ናቸው ወይ ማለት አማኞች ናቸው። በዛ ላይ በዛ ውስጥ ያለሁትም እኔ ነኝ። በዛ ላይ ምንም ሳልይዝ ነው የወጣሁት ከስራ ቦታ። እንደዛ እያለው በቃ በውስጥ ላይ የሚሰግድበት ቦታ ብዙ ነገር ጥያቄ ያስቀመጠኝ። ከዛ እነሱ በቃ እያገፋፉ መለሱኝ እና እሱን ወደ አሁን ሰልሜ ነው ወይስ ተውበት አድርጌ መመለስ እችላለሁ ለማለት ነው።
እሺ፣ ወደ እምነታቸው መልሰሽ ከሆነ ተመልሰሽ ከሆነ መስለም አለብሽ፣ ሻሃዳ መያዝ አለብሽ። እሺ።
እሺ።
ና የምለውን ቃል አብረሽ እየተከተልሽ በይ።
አዎ፣ እጄን አንስቼ ተመልሻለሁ። እርግጠኛ ሆኜ ተመልሻለሁ። ለምን ያኔ ወደዚህ የሚያይበት የለም። ያኔ እስልምና በስልኬ አለ እከታተላለሁ። ቢሆንም ግን ልቤ የተሸነፈ ለምን እንደሆነ አያውቅም። ያው በዛ ውስጥ እኔ ብቻ ነኝ ያለሁት እና እነሱ ደግሞ በነገራችን ላይ ሽርከኞች ናቸው። ብዙ ነገር ያስባሉ፣ ያው ይናገራሉ። በቃ እኔ ብዙ ነገር እዛ ውስጥ እኔ ራስን ብቻዬን መልስ መመለስ አልችልም እና በዛ ላይ ተሸንፌ ያው ወደ እነሱ ተመለሱ ማለት ነው። አሁን ደግሞ ራሴን ደግሞ ተመልሼ ሲያይ ያለሁበት ቦታና ያኔ እንዴት እንደሆንኩኝ በቃ በጣም ከባድ ሆነብኝ እና ለረመዳን ሰልሜ ረመዳን መያዝ እፈልጋለሁ።
እንቀጥል በቃ።
የምለውን ቃል አብረሽ እየተከተልሽ በይ። እሺ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢላላህ።
ወአሽሀዱ።
ወአሽሀዱ።
አና።
አና።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱልላህ።
ማሻአላህ ጨርሰሻል። አላህ ምስጋና ይግባው። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ነሻል። አላህ ምስጋና ይግባው። እሺ፣ ሶላትሽን አሰጋገድ በአደራረግ ምናምን ትችያለሽ አይደለ?
ወደ አደራረግ እችላለሁ። ያው ላይ ፋታውንም ጨርሼ እችላለሁ፣ ግን ፋቲያ ብቻ ቀርቼ መስገድ ይችላሉ። ሌላ ቁርአን ላዝም ያኔ ማውራት አለብኝ።
ችግር የለውም።
ሌላ ቁርአን ምናምን መጨመር አልችልም። ያው ብዙ ትላል በስ ቁል ሁወ አላሁ አሐድን እጨርሳለሁ። እሱን ብቻ ጨርሼ በሁሉም ሰላት አምስቱንም ወቅት ሰላት ላይ በሱ ብቻ መጨረስ ይቻላል።
ይቻላል፣ ይቻላል። በፋቲሃ ብቻ መስገድ ትችላላችሁ። ከፋቲሃ በኋላ ያለው ሲጨምር ሱና ነው። ጨምሩ መልካም፣ ባትጨምሩ ሶላት ውድቅ አያደርገውም።
ማሻአላ። ቤተሰቦችም እውነተኛውን መንገድ አውቀው እንዲመለሱ ዱዓ አድርጉልኝ። ኢንሻአላህ አላህ።
እሱ
ስምሽ ማን?
እሱ ዛህራን ብናገናኛትስ?
ስሜ አያሌ ይባላለሁ።
አያሌ ነሽ?
አዎ።
እሺ፣ የሙስሊም ስምሽ ማን ይባላል? ደስ የሚል የሙስሊም ስም አለሽ?
የሙስሊም አላወጡኝም፣ ያኔ እነሱ አላወጡኝም። ያኔ
የሚል የሙስሊም ስም እስኪ ምረጡላት። እኔ ደስ የሚለኝ ከስሞች ሁሉ ከሴት ሀያት፣
ዙላይካ፣ ዙላይካ።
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 አይሽ።
ሁሱ። ሁሱ።
እንትን እንደ አሁኑ እንዳትሆን እንትናን ብናገናኛት አሪፍ ነው። ዛህራ ገብታ ተያዛት አይሻልም?
ዛራ ቁጥር ጻፊላት ከ1 እስከ
Follow አድርጊያታለሁ። ዛራን follow አድርጊያታለሁ። በስ
እሺ። ስለዚህ ደስ የሚል ስም ማን ነው እዚህ ዓለም ላይ? ሀያት፣ ሀያት ነው ስምሽ። እሺ፣ ከዚህ በኋላ ፈቃደኛ ነሽ?
አዎ፣ ፈቃደኛ ነኝ ኢንሻአላህ።
በቃ ሀያት አይ።
እሺ፣ አመሰግናለሁ። شكرا جزاك الله خير። አላህ ይጨምርልኝ እና እከታተላለሁ።
ዛህራን አውሪያት። እሺ፣ ዛህራን አውሪያት።
መርሐባ።
እሺ።
ጻፊላት፣ አሁን ትጠብቅሻለች ታች።
እሺ።
ዛራ አላገኘሁትም እዚህ።